አድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙስሊም ለሆናችሁ እህቶቼ በሙሉ የነፍስ አድን ጥሪ። እችን ልጅ የምትከታተሉና የዚችን ልጅ አስተምሮ የምትከተሉ እህቶች ከጥመትና ከተሳሳተ መንገድ ራሳችሁን ልታወጡ ግድ ይላችኋል። እችን ልጅ ልትጠነቀቋት ግድ ይላል። እችን ልጅ ነግረናታል። ኡስታዞች በተደጋጋሚ መክረዋታል። ነገር ግን ስሜቷን ስለሆነ የምትከተለው ልትሰማ አልቻለችም። ይባስ ብሎ በኡስታዞች ላይ እያላገጠች ወይም እየቀለደች እዚህ ደርሳለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጤናዋ አይመስለኝም። ቤተሰብ ካላት ባል ካላት እጇን ይዞ ሊያሳርፋት ይገባል። ምክንያቱም በዚች ልጅ አስተምሮና በዚች ልጅ በምታስተላልፈው ነገር ብዙ እህቶቼ ያለ እውቀት ሊከተሏት ይችላሉ። ስለዚህ አላሁ ሱብሓነሁ ወተዓላ ባላዘዛት መንገድ፣ ረሱል ዓለይሂ ሰላቱ ወሰላም ባላዘዟት ወጥታ ሳለ ነገር ግን ከዚህ ባስ ብሎ በማታውቀው ባልቀራችውና በሌላት እውቀት ዲናችን ላይ ገብታ እየፈተፈተች ትገኛለች። አላሁ ሱብሓነሁ ወተዓላ ሴትን ልጅ ሚዲያ ላይ ሲጀመር ወጥታ እንድታስተምር አላዘዛትም። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? አልመርአቱ ዐውራ ፈኢዛ ኸረጀት ኢስተሽረፋ ሸይጣን። ሴት ልጅ ሰውነቷ በሙሉ አፍረተ ገላ ነው። በወጣች ጊዜ ሸይጣን እንደ ፈረስ ይጠቀምባታል አሉ። ተመልከቱ፣ በስሜት እንዴት እንደምትሆን ሐቅን አትቀበልም። የአላሁ ስብሓነሁ ወተዓላን ንግግር አትቀበልም። የረሱል ዓለይሂ ሰላቱ ወሰላምን አስተምሮት አትቀበልም። ስሜትን ስለሆነ የምትከተለው እንዴት እንደሚያርገፈግፋት እያያችሁ ነውና ከዚች ልጅ አስተምሮ አላህን ፈርታችሁ ልትቆጠቡ ይገባል። ሙስሊሞች ቤተሰብ ካላት እጇን ሊይዟት ግድ ነው። አንድ ሰው ወደ ጥመት ሲሄድ አንድ ሙስሊም ሊያሳስበን ይገባል ማለት ነው። አላሁ ሱብሓነሁ ወተዓላ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲህን። ተመልከቱ፣ እንኳን እንደዚህ እየተወራጨች በዚህ መልኩ ልትወጣ አይደለም ሚዲያ ላይ እግራቸውን ቀስ አድርገው ይራመዱ፣ የለበሱት ጌጥ በውስጥ ማለት ነው። የለበሱት ጌጥ ድምፁ እንዳይሰማ ነው የሚለው። እንኳን በድምጿ እንደዚህ ሆና ወጥታ ልትናገር ማለት ነው።
ተመልሼ መጣሁ። አሲያ አንቺ መውሊድ ታደርጊያለሽ? አዎ አደርጋለሁ።
ሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛን ትዕዛዝ የሌለበትን ተግባር የፈጸመ አካል ተግባሩ ራሱ ላይ ተመላሽ ነው። አንድን ተግባር ተቀባይነት አላህ ዘንድ ተቀባይነት እንዲኖረው እኽላስ ለአላህ ብሎ መስራትና ኢትባዓ ረሱሉን ሰለላሁ ዐለይሂ ወሰለም መከተልን ይኖርብናል። እኛ ሙስሊሞች አላህ በቁርአኑ ሙእሚኖች ወንድማማቾች ሲለን አላህን በመታዘዝና መልእክተኛውን በመከተል እንጂ አንድ ተራ አካል ለሚናገረው የወደቀ ንግግር ማናችንም ጆሮ ልንሰጠው አይገባም። ሰዎች አንዳንዴ በራሳችን ጊዜ ደረጃ እንሰጣቸውና ያለነሱ ምሁር፣ ያለነሱ አዋቂ፣ ያለነሱ ሙፍቲ የሌለ ይመስላቸዋል። የሙስሊም ውበቱ የእስልምና ድንቅ መለያው ሐቅን በዞረበት መዞር እንጂ አንድ ግለሰብ ወይም የተወሰኑ አካላቶች በዘለሉበት መዝለል አይደለም። ስለዚህ እንደዚህ አይነት መረጃ የሌላቸው ሰዎች የሚቀባዥሩትን ወሬ ጭራሹንም ከእንደዚህ አይነት አካላቶች መራቅ ነው። ለምን? ከሐዲስ ሰሒሕ ከሆነ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ መምዘዝ ማይቻል፣ ሰሃቦች ያልተገበሩት፣ ታቢዒዎች፣ ታቢዒ ታቢዒን ምንም ያልሰሩትን ተግባር እንደ ጀግና አድርጎ ሚዲያ ላይ እንቶ ፈንቶን መዘባረቅ አንዳንድ የኔ ብጤ አላዋቂን ማሳሳት እንደሆነ ያልተረዱ ብዙ አካላቶች አሉ። ስለዚህ ከእንደዚህ አይነት ማንነታቸው እንደዚህ ፍንትው ብሎ በዲን ላይ በእውነት ላይ ቀጥ ብለው ያልቆሙ ሰዎች ጋር ስርስር መከታተል አያስፈልግም። እስልምናችን አንድ ያደረገን በሐቅ እንጂ በባጢል አይደለም።
ቆንጆ ቆንጆ ሴት ለማግኘት ነው። ቁርአን ላይ ኢየሱስ ከዳግም ሲመጣ ሚስት ያገባል ይባላል። እዛ ሀገር ላይ ከመንግስት ሰማያት ላይ ከሚያገኙት መልካም ነገሮች አንዱ ሴቶች ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሚሽነሪ ፕሮቴስታንቶች ሰዎችን ወደ ፕሮቴስታንት ሃይማኖት ለማምጣት የተለያዩ ዘዴዎችን እንደሚጠቀሙ ታዝበናል። የመጀመሪያውና እናንተ የምታውቁት ማህበረሰብ በድርቅና በጦርነት ሲጎዳ የኢኮኖሚ ችግር ስለሚያጋጥመው ዘይትና ስንዴ ይዞ በመሄድ ኑ ቶሎ ፕሮቴስታንት ሁኑ፣ እኛ ስንዴና ዘይት እንችላለን የሚለው ነው። ሌላኛው ደግሞ መሀይምነት ነው። መሀይምነት ብሎ ማለት በተለያየ አካባቢ የተለያዩ ወጣቶች ድድ ማስጫ ቁጭ ብለው የሚውሉ፣ ጭንቅላታቸው ለስራ ፈጠራ ዝግ የሆነ፣ ቤተሰቦቻቸውን የሚያስቸግሩ፣ ራሳቸውንም ቤተሰቦቻቸውንም መለወጥ የተሳናቸው፣ ከቤተሰቦቻቸው ጫት መቃሚ አምጡ እያሉ ቤተሰቦቻቸውን የሚያስቸግሩ ድክርት ያሉ ወጣቶችን ያፈላልጉና ትንሽ ያበሏቸዋል፣ ያጠጧቸዋል፣ ትንሽ ገንዘብ ይሰጧቸውና ያለባብሷቸውና ከእስልምና ወጥቻለሁ በል ድራማ ስራ እያሉ ሲያጃጅሏቸው ይውላሉ። ለምሳሌ አብዱልቃድር በሰፈር የሚውል አደገኛ ቦዘኔ፣ ራሱንም ቤተሰቡንም መለወጥ የተሳነው፣ ጫት መቃሚ አምጡ እያለ ቤተሰቦቹ ሲያስቸግር የሚውል ነው። ለምሳሌ እሱ የተናገራቸውን ሙሉ በሙሉ እስልምና ውስጥ የሌሉ ናቸው። ምንም አያውቅም። እንግዲህ ትታዘቡታላችሁ እናንተ ማለት ነው። ስለዚህ እንደዚህ እያደረጉ ነው እንጂ ወደ ፕሮቴስታንት ማምጣት የሚፈልጉት በእውቀት ወይም መጽሐፍን ገልጦ ሃይማኖትን በመስበክ አይደለም። ለምሳሌ ዛሬ አቶ ሶፎንያስ በቆንጆ ሴት ላይ ሙድ ስትይዝ ነበር። አንተ ቆንጆ ሴት ጋር ፎቶ ስትነሳ እየዋልክ፣ ቆንጆ ሴት ለማግባት እየጓጓ፣ ቆንጆ ሴት ስታገቡ church ወስዳችሁ እያስቀደሳችሁ፣ ቆንጆ ሴት አግብታችሁ ልጆች እየወለዳችሁ ስለ ቆንጆ ሴት ላይ ሙድ ትይዛለህ እንዴ? ነው ክርስትና ስለ ሴት የሚያስበው ምን አይነት አስተሳሰብ ነው? ቆይ ለመሆኑ ቆንጆ ሴት በገነት ማግኘትን እንደ ነውር እንድትቆጥሩ ያስተማራችሁ ሞኝ አስተማሪ ማን ነው? ይህም ብቻ ሳይሆን በጣም በርካታ ማውቃቸው ፕሮቴስታንት የሆኑ ሴት ወጣቶች አውቃለሁኝ። ዘንጠው ጥፍራቸውን አሳድገው ጸጉራቸውን አስረዝመው ቅርጽ የሚያሳይ ልብስ እየለበሱ ወንዶችን ወደ ጌታ የሚያመጡ፣ ወደ ጌታ ያመጣሉ። ዘንጠሽ የምታምሪ ሆኘሽ ወንድም ወደ ጌታ አምጪ፣ ሙስሊሙንም ሆነ ኦርቶዶክሱንም ወደ ጌታ አምጪ የምትሏትን ቆንጆ ሴት ረሳችኋት። እንደውም እናንተ እንደ ሃይማኖት ማህበረሰቡን የታል ያነጻችሁት? ቆንጆ ሴቶች አይደሉም እንዴ የዝሙት ንግድ ፍቃድ አውጥተው ዓለሙትን በዝሙት እየገፏት ያሉት? እንደ ሃይማኖት እኮ ክርስትና ይህንን ማስቆም ነበረበት እኮ። እንደ ሃይማኖት እስኪ ሴቶቻችሁን አንጹ። ሲቀጥል እንደው ለሴት ያላቸው አመለካከት በጣም ነው የሚያስቀው ማለት ነው። ሌላኛው ነገር እኛ ሙስሊሞች በምድር ላይ የተፈተንበትን ነገር በገነት እናገኛለን። እንዲያውም ገነት ብሎ ማለት የሰው ልጅ የተፈተነበትን ሲያገኝ ነው። አንተ ክርስትና ገነት ውስጥ እኮ ሲጀመርም 100 እጥፍ ሚስት ታገኛለህ። ይህም ብቻ ሳይሆን በክርስትና አስተምሮ መላእክት እንሆናለን ነው የምትሉት። መላእክት የሚሆኑት እኮ ያቺ ሰባት ወይም ስምንት ወንድማማቾችን ያገባችሁ እንጂ ተራው ህዝብ አይደለም። ተራው ህዝብ 100 እጥፍ ሚስት አለልህ እኮ። ሲቀጥል መላእክት እንሆናለን ላልከው የመላእክት አስተምሮ በክርስትና ግልጽ አይደለም። መላእክት ፈጣሪውን አምጾ ሰይጣን የሚሆን ነው። ስለ መላእክት አስተምሮ ግልጽ ሳይሆንም መላእክት ሆናለሁ ትላለህ። የሰው ልጅ በለፋበት ልክ ነው እንጂ ማግኘት ያለበት። አንተ የመላእክትን ስሜት ታውቀዋለህ? አታውቀውም።
ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረት ኢብን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት። ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ብን ጉዘያህ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር፣ ጦር ነገር፣ ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት استو በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንሁ አጋጣሚ ያገኘኋለና أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። فداه أبي وأمي وكل ما أملك፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውን በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል። أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ፣ ያ ብቻ አይደለም فدعني أقتص منك ነበር ያላቸው። እንዲያው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው። ሰለላሁ ዐለይሂ ወሰለም። فداه أبي وأمي وكل ما أملك። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ ለሞት እየሄዱ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ፣ ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል በእርግጠኝነት። ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ما حملك على هذا يا ሰዋድ ነበር ያሉ ሰለላሁ ዐለይሂ ወሰለም። ما حملك على هذا፣ ይሄን ነገር እንድታደርግ ምን አነሳሳህ? ለምንድን ይሄን ነገር ያደረግከው ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ قد حضر ما ترى፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍም እችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሃል ነቢዩን የላከ ማለት ነው። አንድ ጓደኛ የሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦችን ተመልከቱ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም፣ የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين፣ ወደ አላህ መንገድ የተጣራና መልካም ነገርን ከሰራ ሰው በላይ ማን ነው በላጭ ብሎ አላህ ስብሓነሁ ወተዓላ ምን ያክል በላጭነት እንዳለው ወደ አላህ መንገድ መጣራት አላህ ስብሓነሁ ወተዓላ ነግሮናል። ይህን ነገር ግን አላህ ስብሓነሁ ወተዓላ ሲነግረን በሌላ አያ ደግሞ ምን አለ? ادع إلى سبيل ربك بالحكمة والموعظة الحسنة። بالحكمة ብሎ ማለት በጥበብ ማለት ነው። ጥበብ ደግሞ መነሻው ምንድን ነው? ዕልምን ማካበትና የአነጋገር ዘዬ ማስተካከል ነው። በጣም በሚያሳዝን መልኩ አንዳንድ ወንድሞቻችን እስልምና ውስጥ ተርጊብም ተርሂብም በእኩል መሄድ ያለባቸው ነገሮች ናቸው። ልክ ሰውን ወደ ጀነት ስንጠራ ደስ እንዲሰኝ እንደምናደርገው ሁሉ ከጀሃነም እንዲፈራም ማስጠንቀቅ ግዴታ ነው የሚሆነው። ይህ ነገር balance ማድረግ እያለብን አንዳንድ ወንድሞቻችንና እህቶቻችን ወደ ራህመቱ ዘንበል ይላሉ፣ ወይ ደግሞ ወደ ዓዛቡ ዘንበል ይላሉ። አንዳንዱ ይዞ ጀሃነም የሚከት ነው የሚመስለው፣ አንዳንዱ ይዞ ወደ ጀነት የሚያስገባ ነው የሚመስለው ቀጥታ ማለት ነው። ረሱላችን ግን ሰለላሁ ዐለይሂ ወሰለም ኢዕቲዳል ላይ ነበሩ ማለት ነው። መሀል ላይ ነበሩ። ሰው ሲያጠፋ እያስፈራሩ፣ ሰው መልካም ሲሰራ እንዲመኝ እያደረጉ ተስፋ እየሰጡት ነው። ይህን እንዲህ ለዚህ ያበቁት ማለት ነው። ሰሞኑን አንዳንድ ቪዲዮዎች ይሰራጫሉና ፌስቡክ ላይ ቅድም scroll እያደረግኩኝ አንድ ቪዲዮ መጣልኝ። ያ ቪዲዮ የሆነ የመስር ሀገር ሼክ ነው፣ ሼክ አዝሀሪ ነው። ብዙ ጊዜ ቲቪ ላይ ይቀርባል። ብዙ ጊዜ ያ ግለሰብ ዳዕዋ ሲያደርግ እመለከታለሁ። እሱ የሚያደርጋቸው ሐዲሶች በአጠቃላይ ገሪቦች ናቸው። አዳዲስ ሐዲሶች፣ አዳዲስ በቃ ያልሰማናቸውን አዳዲሶችን። እኔ ያን ነገር ካልሰማው የለም ማለት አይደለም፣ ላ በእርግጠኝነት ይኖራል። ወላኪን እኔ ያልሰማሁም ከኔ የእውቀት እጥረት ነው ብዬ ነው የማስበው። ሄጄ check አደርጋለሁ ያን ሐዲስ። ቅድም ላይ የሰማሁትን ሐዲስ ቁጭ ብዬ አራት ሐዲሶችን ነበር የዘገበው ያ ግለሰብ የተናገረው።
ስለ አደም፣ ስለምን ስለምን ስለ ብዙ ነገር፣ ስለ አላህ ረሕመት ተናገረ። ከዚያ በኋላ እነዚያን አሐዲቶችን ሄጄ check ሳደርግ የሚገርማችሁ ነገር ከአራቱ አሐዲቶች መካከል ሶስቱ አሐዲቶች መውዱዕ የተባሉ፣ ውሸት የተባሉ ሐዲቶች ላይ የተቀጠፉ፣ ረሱል ሳይናገሩት ተናግረዋል የተባለ ትላልቅ ውሸት የተሞላበት ሐዲት ነበር። ወላሂ ደነገጥኩኝ። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም በእኔ ላይ እያወቀ የዋሸ ሰው ከጀሃነም ውስጥ ቤቱን ያዘጋጅ ነበር ያሉት። ቤቱን አዘጋጅቷል ነው ያሉት። አንድ መሆኑን ያወቀ የዘገበም በእኔ ላይ ዋሽቷል ነበር ያሉት ሰለላሁ ዐለይሂ ወሰለም። የሰው ልጅ እንዴት ይሄን ነገር እያወቀ ይሄን ያደርጋል? ከባድ ነው። ስለዚህ የምታዳምጡትን ነገር በአጠቃላይ እያጣራችሁ ውሰዱ። ሳያጣሩ መውሰድ በኋላ ላይ ያቺ ትንሿ አጥንት፣ የአሳዋ አጥንት አንገታችሁ ላይ ተሰንቅራ ችግር እንዳትፈጥር።